ሰላም ሰላም family፣ እንደምን ቆያችሁልኝ? ዛሬ ደግሞ በሌላ ትምህርታዊ ቪዲዮ መጥቼላችኋለሁ። በዛሬ ትምህርታዊ ቪዲዮ የምንመለከተው ስለ scale ነው። አንድ keyboardist ማወቅ ያለበት ነገር፣ ማወቅ ብቻ ሳይሆን ግዴታ ማወቅ ያለበት ነገር ነው scale የምንለው ነገር ማለት ነው። Scale ማያውቅ keyboardist ትንሽ አስቸጋሪ ነው። ዛሬ ለሁሉም የሚሆን ትምህርታዊ ቪዲዮ ነው ይዤ የመጣሁት። ለጀማሪዎችም or ደግሞ ከፍ ላሉትም የሚሆን ትምህርታዊ ቪዲዮ ነው። በጣም ጠቃሚ መሰረታዊ ነገር ስለሆነ ማለት ነው። እና ብዙ ጊዜ scale ሲባል ግር የሚላቸው ልጆች አለ። አሁን ለምሳሌ scale ማለት አሁን በ C major scale በ diatonic ማለት ነው እንደምንጫወተው በ C sharp መጫወት ማለት ነው። በ D መጫወት ማለት ነው። በ D sharp መጫወት፣ በ E መጫወት ማለት ነው። አሁን ለምሳሌ እኔ በ C major diatonic scale ላይ ተጫውቼ ላሳያችሁ፣ ብዙዎቻችሁ የምታውቁትን ማለት ነው። እና ይሄን ራሱን scale በ C sharp ላይ መጫወት፣ ለምሳሌ transpose አስተካክዬ ድምፁን ተመሳሳይ አድርጌ ልጫወትላችሁ። ተመሳሳይ ነው ድምፁ። አሁን ይኸው ተጫወትኩ። ስለዚህ በ transpose አስተካክልና እኔ ግርግር እንዳይላችሁ ነው በደንብ ለማስረዳት ያክለው። ተመሳሳይ ነው፣ ተመሳሳይ ነው፣ ምንም ልዩነት የላቸውም ማለት ነው። እና scale ማለት ይሄ ነው። አሁን ብዙ ጊዜ እኛ ስለሚቀለን ነው በዚህ በነጩ ብቻ የምንጫወተው። Scale ካወቅን transpose መቀየር አያስፈልግም። በቃ ብዙ ነገር ያቀልልናል ማለት ነው scale ካወቅን ማለት ነው። ስለዚህ ዛሬ የማሳያችሁ በ C sharp ይሆናል ማለት ነው። በ C sharp scale ዛሬ ያሳያችኋል። እና ይህን class የምናደርገዋለን እንከፋፍለዋለን። እንከፋፍለውና በ part በ part እንከፋፍለዋለን እና ቢያንስ በሳምንት አንዴ ግዴታ ማለት ነው። ከተመቸ ደግሞ ሁለቴ class ኡን እናደርገዋለን ማለት ነው። እና ዛሬ በ C sharp ካየን ቀጣይ ደግሞ በ D፣ ቀጣይ ደግሞ በ D sharp፣ በ E፣ በ F እያለን class ኡን እንከፋፍለዋለን ማለት ነው። እያንዳንዱን በ diatonic major scale እናያለን ማለት ነው። ይሄ ማለት ነው። ይሄኛውን በ12ቱም ድምጾች እናያለን እስከነ chord ኣቸው melody ውንና chord ኡን እናያለን ማለት ነው። ዛሬ በ C sharp አሳያችኋለሁ። በ C sharp diatonic major scale ላይ አሳያችኋለሁ። በ12ቱ ድምጾች ለምሳሌ አሁን ይሄ በ C diatonic major scale ነው እና C ም major እና minor አለው። C sharp ም major እና minor አለው። D major እና minor አለው። ይሄ ለምን ሆነ? Diatonic scale በሁለት ይከፈላል፣ major እና minor ተብሎ። ለዛ እያንዳንዱ scale ኦች major እና minor አላቸው ማለት ነው። ዛሬ በ major እናያለን ማለት ነው። በ C sharp major እናያለን። Major class ከጨረስን በኋላ ደግሞ ድጋሚ እንመለስና በ minor እንቀጥላለን ማለት ነው። በ part እያደረግን class ኡን እንቀጥላለን። አሁን ከ C sharp እንጀምራለን። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። የዚህ ቻናል ቤተሰብ የሆናችሁ ደግሞ ቪዲዮ like በማድረግ ጀምሩልኝ። የ C sharp መጀመሪያ melody ውን note ኡን እንመልከት። ምንጫወታቸውን key ዎች ሳሳያችሁ C sharp፣ D sharp፣ F፣ F sharp፣ G sharp፣ A sharp፣ C፣ C sharp ናቸው። Diatonic major scale ኡ ማለት ነው። ይሄ ማለት ነው። ይሄ ማለት ነው። በቀላሉ ግራ አላጋባችሁም፣ አሳጥርላችኋለሁ እና major scale ኡ ይሄን ይመስላል። አሁን ደግሞ ወደ chord ኡ እንምጣ። C sharp major chord ኡ ማለት ነው። C እንደምንለው ለምሳሌ አሁን አያችሁት፣ ተመሳሳይ ነው።
Transpose አስተካክዬ ነው። ድምፁ ተመሳሳይ ነው እና የ transpose ልዩነት ነው ያለው። እና transpose አትቀይሩም ያልኩበት ምክንያት scale ካወቃችሁ በቃ እዛው ላይ ትጫወታላችሁ። በዛው scale ተመስርታችሁ በ C sharp፣ በ D ም በ D sharp ም እዛው ላይ ትጫወታላችሁ። መቀየር አያስፈልግም ለማለት ያክል ነው። እና አሁን chord ኡን ላሳያችሁ። በመጀመሪያ C sharp major chord ማለት ነው። C እንደምንለው ማለት ነው። አሁን ለምሳሌ እንደምንለው transpose ላስተካክልና ተመሳሳይ ነው ማለት ነው። ስለዚህ ምን ምንን ይይዛል? C sharp ን ይዛል chord ኡ፣ ከዛ E ን ይይዛል፣ ከዛ ደግሞ G sharp ን ይይዛል ማለት ነው። ይሄ ነው chord ኡ፣ ይሄን ይመስላል ማለት ነው። እነዚህ ሶስቱን ይዛል። አንድ፣ ሁለት፣ ሶስት ይዛል ማለት ነው። የመጀመሪያው C major chord ማለት ነው። C sharp major chord ማለት ነው። ለአሁኑ በ normal chord ኡ በ diatonic ላሳያችሁ። Seventh ላይ ከገባው time ይፈጅብናል። ስለዚህ seventh ም ማድረግ ትችላላችሁ። Seventh አሁን ሳረገው አረገዋለሁ። C major seventh አረገዋለሁ። ስለዚህ በ normal ኡ አሁን እንደለመዳችሁት በዚህኛው ማለት ነው። በተመሳሳይ እነዚህን ሰባቱን chord ኦች ላሳያችሁ። ቀጣይ ደግሞ D minor chord ማለት ነው። D sharp minor chord የምንለው ይሄ ነው። የመጀመሪያው C ው ይሄ ነው። D minor ይሄ ነው። ምንን ይይዛል? D sharp ን ይይዛል፣ F sharp ን ይይዛል እና A sharp ን ይይዛል። ስለዚህ ሶስቱም ይይዛል ማለት ነው። Seventh ደግሞ ማድረግ ከፈለግን seventh D minor፣ D sharp minor seventh chord ማለት ነው። ይሄን ይመስላል seventh chord። ቀጣይ ደግሞ ወደ ልምጣ፣ ወደ F ልምጣና ወደ F ልምጣ እዚህ ጋር ማለት ነው። ይሄ ስለዚህ የዚህን የ F ኡን ደግሞ ላሳያችሁ። እንደዚህ ነው የምንይዘው ማለት ነው። አሁን ምንን ይዛል? F ን ይዛል፣ G sharp ን ይዛል፣ C ን ይዛል ማለት ነው። በቀላሉ ይዛል። Seventh ለማድረግ ደግሞ እቺን ትጨምራለች ማለት ነው። D sharp ን ይጨምራል። Seventh ለማድረግ chord ኡን ይጨምራል። ከከበዳችሁ D ማስጠጋት ትችላላችሁ። እና የ F ይሄን ይመስላል። ከዛ በኋላ ደግሞ የ F sharp ን ደግሞ ልንገራችሁ የሚይዘውን chord ማለት ነው። F sharp የሚይዘው chord ይሄ ነው ማለት ነው። F sharp ን ይዛል፣ A sharp ን ይዛል፣ C sharp ን ይዛል። እነዚህ ሶስቱን ያቅፋል ማለት ነው። Seventh ለማድረግ ደግሞ F ን እንይዛለን። እዚች ጋር F ን እንጨምራለን እና ይሄን ይመስላል። ቀጣዩ ደግሞ ይሄ ማለት ነው G major የምንለው ማለት ነው። G sharp major chord የምንለው ማለት ነው። ይሄን ይዛል ማለት ነው። ይኸው G sharp ን ይዛል፣ C ን ይዛል፣ D sharp ን ይዛል ማለት ነው። እዚህ ጋር በቀላሉ በዚህ መልኩ መመልከት ትችላላችሁ ማለት ነው። Seventh ደግሞ ለማድረግ ከፈለጋችሁ ማለት ነው። Seventh፣ ይህን seventh ለማድረግ ከፈለጋችሁ እዚህ ጋር ምንን ትይዛላችሁ? F sharp ን ትይዛላችሁ። ምን ይባላል ይሄ? G sharp dominant seventh ይባላል። G sharp dominant seventh ይባላል chord ኡ ማለት ነው። ይሄ normal chord ኡ ነው፣ የ G sharp major ማለት ነው። ይሄን ሲጨምሩት dominant ይሆናል ማለት ነው። Dominant seventh ይሆናል ማለት ነው። ይሄን ሲጨምሩት የ G sharp ይሄን ይመስላል። ቀጣዩ ደግሞ A sharp ነው። የ A sharp ኡ ደግሞ chord ይሄን ይመስላል። ምንን ይይዛል? A sharp ን ይይዛል፣ C sharp ን ይይዛል፣ F ን ይይዛል። ይሄ ነው አንድ ላይ የሚሰጡን ድምጾች ማለት ነው። ይሄን ደግሞ seventh ለማድረግ እቺን G sharp ን እንጨምራለን። Seventh እናደርገዋለን ማለት ነው። Seventh ለማድረግ ቀጣዩ ደግሞ B sharp diminished የምንለው ማለት ነው። ይሄ ነው ማለት ነው። የ B sharp diminished የምንለው chord ይሄን ይዛል ማለት ነው። ምንን ይዛል?
እንደምታዩት C ን ይይዛል፣ D sharp ን ይይዛል፣ F sharp ን ይይዛል ማለት ነው። በቀላሉ በዚህ መልኩ መጠቀም ትችላላችሁ። Seventh ደግሞ chord ኡን seventh ለማድረግ እቺን ትጨምራላችሁ፣ A sharp ን ትጨምራላችሁ። በቀላሉ በዚህ መልኩ መጠቀም ትችላላችሁ ማለት ነው። እና የዛሬው class ይሄን ይመስላል። ቀጣይ ደግሞ ይሄን ራሱን chord ኡንና scale ኡን በ D እናያለን። ከዛ በ D sharp፣ E፣ F፣ F sharp፣ G፣ G sharp፣ A፣ A sharp፣ B እያለን እንጨርሳለን ማለት ነው። እስከዚህ ዛሬ ያየነውን chord ለማስታወስ ያክል ይህን ይመስላል ማለት ነው። በቀጣይ ደግሞ ይህን ራሱን በ D scale ና chord ኡን አሳያችኋለሁ። ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። ቴሌግራም ቻናል አለ። ቴሌግራም channel join ለማድረግ screen ላይ በምታዩት ኪ ቤኪ 7 ጊታር የሚል አለ። Link ኡን description ላይ አስቀምጥላችኋለሁ። Search አድርጋችሁ ማግኘት ትችላላችሁ። Online class ም ስለተጀመረ online class ከሀገር ውስጥም ከሀገር ውጭም ያላችሁ ማለት ነው መማር ለምትፈልጉ screen ላይ ባለው ስልክ ቁጥር contact ማድረግ ትችላላችሁ። በቀጣይ በአዲስ ትምህርታዊ ቪዲዮ እንገናኛለን። ተባረኩልኝ።